አረንጓዴ የሸፈነው ገጿ ለም አፈሯን ያረጠቡ ወንዞች ጋምቤላን የበረሃ ገነት አድርጓታል። ምቹ የእርሻ ሜዳና ከጎረቤት ሀገራት ጋር የምትዋሰን መሆኗ ለበርካታ ዓመታት ከበረከትነቱ ይልቅ የእድገቷ ሳንካ ሆኖ ሰንብቷል። የደቡብ ሱዳን ነጻ አውጪ ግንባር SPLM መንቀሳቀሻ በጎረቤት ሀገር የሚነሳ የብሔር ግጭት ዳፎ የሚተርፋትና በክልሉ ውስጥ ያለው የፖለቲካ ጡዘት ጋር ተዳምሮ ክልሉን በብዙ ጎድቶታል። ሆኖም ባለፉት 3 ዓመታት ግን የክልሉ መልክ ሌላ ሆኗል።
እንደ ሀገር የተደረገው ለውጥ ክልሉ ላይ በሚገባ exercise ተደርጓል። ለምሳሌ አሁን ቀደም ሲል በተለያዩ ችግሮች አገር ለቆ የወጡ ግለሰቦችም ፓርቲዎችም ቢሆኑም በተደረገው ጥሪ አብዛኛው የክልሉ ተወላጆች ወደ ሀገራቸው ተመልሰው በግልም በፓርቲም ወይንም በፈለገ ተደራጅቶ ስራ እየሰሩበት ያለበት ሁኔታም አለ። የዲሞክራሲ ምህዳር የተስፋፋበት ሁኔታ ነው ያለው።
ክልሉ ዋነኛው ማነቆ ሆኖ የቆየውን የዲሞክራሲ ተቋማት ግንባታን የማጠናከር ስራ መስራቱ ነው። ሰላምና ጸጥታን በማስፈኑ ረገድ ባለፉት 3 ዓመታት የተሻለ ስራን የሰራው ክልሉ ሕግ አውጪው አካል መጠናከሩ አሁን ለሚታየው ለውጥ ምክንያት መሆኑን ያነሳሉ።
በተለያዩ ጊዜያት የተለያዩ ታርጋዎች የተሰጣቸው ሽፍታ፣ ሽብርተኛ ወዘተ እየተባለ ታስረው የነበሩ ህዝቦች በምህረትም በይቅርታ ከእስር ቤቶች የተለቀቁበት ሁኔታ ነው ያለው። ይህ ትልቅ ድል፣ ትልቅ ስኬት እንደሆነ ማስቀመጥ ይቻላል። ሌላና ትልቁ ከነዚህ የዲሞክራሲና የሰብአዊ መብት ተቋማት የሚባሉት ቀደም ሲል በክልሉ አልነበሩም ማለት ይችላል። ቢኖሩም ስራቸው ምን እንደሆነ የማይታወቅበት ሁኔታ ነው የነበረው። በአሁኑ ሰዓት ግን ማለት ከለውጥ ወዲህ በህግ አግባብ exercise እያደረጉ ምክር ቤቶቹም ከክልል እስከ ታች የተጠናከሩበት ሁኔታም ነው ያለው።
በተፈጥሮ ሀብት ከተንበሸበሸው ክልል ውስጥ በርካቶች ሀብት ለመሰብሰብ ፍቃድ ወስደው ሲንቀሳቀሱ ነበር። ይሁንና ቀላል ቁጥር አላቸው የማይባሉ ባለሀብቶች ደግሞ የያዙትን መሬት በባንክ በማስያዝ መሬትን ላልተገባ ተግባር አውለዋል። አሁን ይህ ሁኔታ መቀየሩን የተነገረው።
መሬት እንደ mortgage በመውሰድ ገንዘብ ከባንክ ከተገኘ በኋላ እያንዳንዱ ወደ ራሱ ክልል ወይ ወደ አዲስ አበባ የመውሰድ ሁኔታ ነበረ። በዚሁ ክልሉ የተፈጥሮ ሀብቶች ቢኖራትም ተጠቃሚ እንዳልሆነችና ከዚህ በኋላ ግን ሁሉም ነገር እየተስተካከሉ እየመጡ ስለሆነ በኢንቨስትመንት ዘርፍም ሁሉም ክልሉ በተለይ ኢትዮጵያም ተጠቃሚ እንድትሆን ማድረግ የሁላችን ጥረት እንደሚያስፈልግ በዚሁ እኛም በተለያዩ ሚዲያዎችም ጥሪዎችም እያስተላለፍን ነው ያለው።